ጫሙማ እባላለሁኝ። የየካ ክፍለ ከተማ ወረዳ 7 የመንግስት ሰራተኞች የገንዘብ ብድርና ቁጠባ ማህበር ሰብሳቢ ነኝ።
ስሜ ተስፋዬ ተካ ይባላል። የዚሁ ወረዳ ሰራተኛ ነኝ እና የካፌውም ተጠቃሚ ነኝ።
ተስፋዬ ይባላል። የህብረት ስራ ጽህፈት ቤት ኦዲተር ባለሙያ ነኝ።
ታባላለው የየካ ወረዳ 7 ጽዳት አስተዳደር ሰራተኛ ነኝ።
ግናለው ስሜ ቦጋለች ረታ ይባላል። ወረዳ 7 ጽዳት አስተዳደር ሰራተኛ ነኝ።
ያው በዚህ በ2017 18 የሰራተኛው ካፌ በሰራተኛ ማህበሩ እንዲያዝ የማድረግ ስራ ተሰርቶ በይፋ ተጀምረዋል። እንግዲህ normally የሰራተኛ ማህበሩ ዋናው ዓላማ የራሱ የማህበሩን ተጠቃሚነት፣ የማህበሩን ትርፍ ላይ ያተኮረ ሳይሆን የጠቅላላ የተቋሙ ሰራተኞችን ተጠቃሚነትና አገልግሎት አሰጣጥን የማዘመን ስራ ለመስራት ነው። እንግልትን ከመቀነስ አንጻር፣ እንደገና በየቀጠናው እየዞሩ በመሰለፍ ስኳርና ዘይትን ከማግኘት አንጻር የነበረውን ችግር ለመቅረፍ ታስቦ ወደዚህ ወደ ተቋሙ እንዲመጣ ያደረግንበት ሁኔታ ነው ያለው። ከዚህም ሌላ ከዋጋ ጋር ተያይዞ ጥናት ተደርጎ በተቻለ መጠን ከክፍለ ከተማ፣ ከወረዳ 5፣ ከወረዳ 6 ጥናት ተደርጎ ሰራተኛውን ባማከለ በተመጣጣኝ ዋጋ የማቅረብ ስራ ሰርተናል። ዋጋ ጥናት የዋጋ መመጣጠን ብቻም አይደለም፣ ጥራቱ የጠበቀ፣ ብዛቱ የተጠበቀ፣ ሰራተኛውን ሊያረካ በሚችል መልኩ ነው ማዘጋጀት የተሞከረው። ግብአቶችን የምናገኛቸው ከሸማች ማህበር ጋር ትስስር በመፍጠር ነው። ሸማች ማህበር ማለት normally የሚያቀርቡት ሁሉ እያንዳንዱ የተመዘነ፣ የተለካና ሁሌ በየጊዜው ቁጥጥር የሚደረግ ነው ማለት ነው። ስለዚህ አንድ ክፍተት ቢፈጠር ተጠያቂነት ሁሉ ጭምር ያለው ትስስር በመፍጠር ሰራተኛውን በሚያረካ መልኩ ለማስተናገድ ወስነን ወደ ስራ የተገባበት ሁኔታ ነው ያለው ማለት ነው።
ካፌው እስከዛሬ ባለው ሁኔታ ያው ከሞላ ጎደል አገልግሎት ይሰጣል። ነገር ግን የሚሰጠው አገልግሎት አብዛኛውን ሰራተኛ ብዙ እርካታ የሚሰጥ አልነበረም። በመንግስትም በኩል የሚሰጥ ድጎማ ነበር። እሱን ድጎማ እንኳ በአግባቡ የሚሰራበት ሁኔታ አልነበረም። ይሄ ጉዳይ በብዙ ሰራተኞች መካከል ብዙ እንትን ይላል። እንደ social ኮሚቴም እንዲሁም በወረዳው ባለ public ም ቅሬታዎች የሚቀርቡበት ነበር። ነገር ግን ይሄንን ጉዳይ እንዴት ማድረግ ይቻላል የሚለውን ነገር ከ public service ጋር social ኮሚቴ በመሆን ብዙ ጊዜ እንነጋገርበት ነበር። ይህን ሂደት በወረዳው ውስጥ በቅርብ ጊዜ የተቋቋመ የሰራተኞች የቁጠባ ማህበር አለና በዛ በኩል ካፍቴሪያው አገልግሎት ቢሰጥ የተሻለ የሰራተኛውን ተጠቃሚ ማድረግ ይቻላል የሚለው ሀሳብ ጥሩ ሆኖ ተገኘ ማለት ነው። በዛ አግባብ ያ ወደ ስራ እንዲገባ ጥረት ተደርጎ ዛሬ በሚታየው መልኩ ስራ እንዲጀምርና ጥሩ የሆነ መስተንግዶ ለመስጠት በጋራ ኮሚቴዎቹ ተደራጅተው ተዘጋጅተው ስለመጡ በዚህ አግባብ በጥሩ ሁኔታ ተከፍቷል። አገልግሎቱም ከዚህ በኋላ የተሻለና የቀረበውም ምናልባት የዋጋ ዝርዝር ቀርቧል። በዛ አግባብም የሚሰራ ከሆነ የተሻለ አገልግሎት እንደሚመጣ ተስፋ አለኝ።
ዛሬ ለዚህ መድረሳችን በራሱ ቀላል ነገር አይደለም፣ ትልቅ ነገር ነው። አንድ ሰራተኛ ከቤቱ መጥቶ ብስኩትና ሻይ በልቶ ወደ ስራ መግባት በራሱ ለእኛ አንድ ትልቅ ነገር ነው። ሌላ ማለት የምፈልገው ምንድነው፣ አሁን ይሄ ካፌ አጀማመሩ ጥሩ ነው። አሁን ጾም ስለያዘን ነው እንጂ ጾም ከተፈታ በኋላ ቀይ ወጥ አለን፣ ዱለት አለን፣ ጥብስ ቅቅል ለማድረግ እንፈልገናል። ከሌላው ዋጋ አይተን አመጣጥነን አነስ ባለ ነገር መንግስት ባስቀመጠልን አቅጣጫ ቤት ኪራይ፣ መብራት፣ ውሃ ስለሌለብን ሌላም ድጎማዎች እንዲደረግልን በየጽህፈት ቤቱ የጠየቅነው ነገር አለ። ያ ከተደረገ በትክክል ሰራተኛውን ተጠቃሚ ከማድረግ አንጻር ይሄ ማህበር ማድረግ ያለበት ነገር ትልቁ የሰራተኛን መብት ከማስከበር አንጻር ከሰራተኛ ጎን በመቆም ባለው በኑሮ ውድነትም መንግስት ከጎናችን ቆሞ እየተሰራ ያለው ነገር ጥሩ ነገር ነው። ሌላ እንግዲህ የቤቱ ምርጥ special ብለንም አቅጣጫ ሰርተን አስቀምጠናል። ነገ ተነገ ወዲያ ጾምን በሚፈታበት ጊዜ ከሰራተኛው ጎን ሆነን በትልቅ ለውጥ እንደምንሰራ እርግጠኛ ነኝ።
አጠቃላይ ስናየው በካፍቴሪያ በህብረት ስራ ማህበራችን እና በ social ኮሚቴ መሆኑ ጥሩ መነሳሳት አለ አሁን ያየ ነው ማለት ነው። ስለዚህ አድሶ ሰራተኛው እንዲረካ የማድረግ ጥሩ መነሳሳት የፈጠረ ይሄ መቀጠል አለበት ማለት ነው። ስለዚህ ይሄ ደግሞ ያው እንደ ህብረት ስራ እንደ አደራጅ መስሪያ ቤትም በቀጣይ እንደ social ም ተጠናክሮ እንዲቀጥል፣ ሰራተኛም የራሱ አስተዋጽኦ እንዲያደርግ ያው በደንብ አድርገን ድጋፍና ክትትል እናደርጋለን ብለን እናስባለን።
Almost ወደ 12 ዓመት ይሆነኛል። ያው ካፌ ከተጀመረ ጀምሮ እኔ እንጃ ይሄ የዛሬ ቀን በአዲስ መልክ መጀመሩ ለእኔ ደስታችን ነው። ምክንያቱም ሰራተኛ ማለት አሁን ካለው ኑሮ ነባራዊ ሁኔታ ይሄንን በትንንሽ ዋጋም ቢሆን በማቅረቡ ደስ ብሎኛል። በቃ ከበፊቱ ከእንትኑ ጀምሮ፣ ከአቀራረቡ ጀምሮ፣ ከዚህ ከቤቱ ጀምሮ ያው satisfy አድርጎኛል። ወደፊት ደግሞ የበለጠ እንደሚሆን ተስፋ አደርጋለሁ። ምክንያቱም ሰራተኛው ራሱ ነው social ኡ የያዘው እና ያው እሱም ደስታ ስላለን ነው ስራችንን ሰርተን ጎን ለጎን ሆነን እዚህም ያለ እየመጣን እያገዝን ያለ ነው። ይሄንን ለማለት ነው። አመሰግናለሁ።
በፊት ከነበረው አሁን ላይ ያደረግነው ምንድን ነው? አንደኛ ጥራትም ስለጨመረ ካለው ጥናት ጋር አያይዘን ካሉት ከአካባቢዎች የተሻለ ለማድረግ ተሞክረዋል ከጥራት ጋር። ሁለተኛ ግብአቶችን በሚያስፈልግ ደረጃ የማሟላት ስራ ተሰርተዋል። ሶስተኛ የመጠቀሚያ ቦታዎችን ሁሉ ምቹ የማድረግ ስራ የሰራንበት ሁኔታ ነው ያለው። በሁሉም ነገር ካለፈው በጣም የተሻለ በሚል ነው የምናምነው። ለተጠቃሚ ሰራተኞቻችን የማስተላልፈው ምንድን ነው? የካፌ የመንግስት ሰራተኞች ካፌ ነው። የተያዘውን በመንግስት ሰራተኞች ነው። የራሱ ነው ማለት ነው። ችግር ሲፈጠር የሚስተካከሉ ነገሮች ካሉ በቀጥታ ለ public ና ለሰራተኛ ማህበሩ ሀሳብ መስጠት ይችላል። በተሰጠው ሀሳብ መሰረት አይተን ማስተካከል ያለብንን ነገሮች እናስተካክላለን። አንድ ይሄ ነው። ሁለተኛ የማህበሩ ንብረት እዚህ ያለው ሁሉ የራሱ ነው። ስለዚህ በየቦታው እንዳይበተን በሌላ ሰው መግባት የለበትም። ከምንም በላይ ደግሞ ስነ ስርዓት ነው። ስነ ስርዓት መጠበቅ አለበት። እዚህ ካፌ ውስጥ ቅድም ስናስተላልፍ እንደነበረው ዋጋ ተጨማሪ ዋጋ ቅድሚያ ነው የሚከፈለው። እንደገና ቦኖ ወረፋ በሰልፍ ሳይሆን እዛ ባለበት ነው የሚስተናገደው። ከዚህ ጋር በተያያዘ ምንም አይነት ጫጫታ፣ ምንም አይነት መጣላት፣ ምንም አይነት ስድብ አያስፈልግም። በቃ normal ያለው ችግር ካለ ለሰራተኛው በማሳወቅ ባለበት ነው እንዲስተናገድ ነው። ስለዚህ ከምንም በላይ ስነ ስርዓትና በጥሩ ስነ ምግባር እንዲስተናገዱ ነው የማስተላልፈው።